ትዕግስቱ ጀግና ያስብለዋል። ተገለመጥኩ ተብሎ ተነስቶ የሚደባደበው ሰው ጀግና አይደለም። ዛሬ ምንድን ነው ትልቁ ችግር እየፈጠረ ያለው ብለን ስንል በዓለም አቀፍ ደረጃ የምን አገባኝ አመለካከት ተጽዕኖ ከአንድ ግለሰብ ይጀምራል። ችግራችሁን የሚከድኑ ሰዎች ምን የሚሉት ሰዎች እድሜያቸውም ያጥራል። የመጣብኝ ነገር አይደለም፣ የመጣብኝ ችግር በእኔ ውስጥ የፈጠረው ነገር ነው matter የሚያደርገው። ትላንትና የሰራው ስራ ውጤት ነው የዛሬን ውጤት ያመጣለት። በልባችን እንደምናስበው ነው እኛ የምንገለጠው። በተከታታይ ለ21 ቀን ህይወቱን የሚገነባ የሚያንጽ ቪዲዮዎች ማየት ቢጀምር ከዛ በኋላ ወደ ወሬ መመለስ አይችልም።
ወደዚህ ከመግባታችን በፊት ያው ትንሽ ውይይት ስናደርግ ያጫወትከኝ ታሪክም ስለነበር ነው። እሱም በጣም ይጠቅማል። በተለይ በዚህ ላይ ለመሰለህ ጀግንነት ይፈልጋል። ይሄንን ወደዛም ከመሄዳችን በፊት እያንዳንዱ ሰው ጀግና ሊሆን ይገባል። ጀግንነት እንዴት ትወስዷለህ? ማለት አሁን በአብዛኛው በእኛ ባህል የሚወደሰው ገዳይ ነው አይደለም?
ልክ ነሽ። በጣም የሚደንቀው ሰው ጀግና የሚለው በቃ ጀግንነትን እውነቴን ነው የምነግረው። አሁን አንዳንድ ጊዜ በጣም መነጋገር ያለብን ነገር መግደል ብቻ እኮ አይደለም ጀግንነት። በጣም የሚደንቅሽ እኔ እንደ ጀግና የምቆጥራቸው ሰዎች ለማህበረሰብ ጥቅም ትልቅ አስተዋጽኦ ያደረጉ ሰዎች ጀግና ናቸው። ጀግና ናቸው። ዓለምን ከጨለማ ወደ ብርሃን ያመጡ። ይህንን አሁን እዚህ ስቱዲዮ ራሱ ቁጭ ብለን የምንወያይበት መብራት አያስደንቅም? ይህንን መብራት ለዓለም ያበረከቱ ሰዎች ጀግኖች ናቸው አይደለ እንዴ? በበሽታ ይሰቃይ የነበረው የሰው ልጅ ከበሽታ ነፃ እንዲወጣ መድኃኒትን የፈጠሩ ሳይንቲስቶች ጀግኖች ናቸው። Innovative፣ ይሄ ትላልቅ ነገር ያደረጉ ማለት ነው። እና ብዙ ጊዜ አንድ እንደ ተለምዶ ሆኖ ደብዳቢን ጀግና አድርጎ መቁጠር፣ ፓ መታው እኮ ደበደበው እኮ ብሎ ያንን እንደ ጀግና መቁጠር፣ የሆነ ሰው በቃ ተሰዳድቦ መስደብን እንደ ጀግንነት መቁጠር፣ ልክ ልኩን ነገረው እኮ፣ ገብቶሻል። ልክ ልኩን እንትን አረገው እኮ። እና ስለዚህ የተዛባብን ይመስለኛል። ጨዋ የሆነ በዝምታ ስድብን ተቋቁሞ የሚያልፈው ነው ለእኔ ጀግና። ለእኔ ፈሪ ይሉታል። አየሽ፣ የኛ ሀገር ፈሪ አይደለም። ዝምታው ትዕግስቱ ጀግና ያስብለዋል። ጀግና መጨረሻ option ሲያጣ፣ ምርጫ ሲያጣ ራሱን ለመከላከል ሊመታው ሊገለው የመጣውን ነገር ራሱን ለመከላከል ሲመክት ነው ጀግና እንጂ ተገለመጥኩ ተብሎ ተነስቶ የሚደባደበው ሰው ጀግና አይደለም። Temperament ኡን የመቋቋም አቅም የሌለው ደካማ ነው። እሱ ደካማ ነው። Temperament ኡ ብልጭ ብሎበት በሆነች ነገር ተነካው ብሎ እንትን የሚል ሰው ጀግና አይደለም። ጀግና ሰፊ ትዕግስት ያለው ነው። ጀግና ማለት እኔ ገዳይ ብቻ ሳይሆን ለዓላማውና ለቆመለት ነገር ለመሞት የሚሞተውም ጀግና ነው። እንዴ እኛ እኮ ብዙ እኮ ለዓላማቸው ወደዚህ ምድር የመጡ ሰዎች እኮ ሳይገሉ ሞተው ጀግኖች ሆነዋል። ሞተው አሻግረዋል። ክርስቶስን ጨምሮ። ክርስቶስ እኮ ለእኛ ሞቶ ነው እኛን ያሻገረው። ብዙ የሃይማኖት መሪዎችን ምናምን ስትይ ለዓላማቸው የሞቱ፣ ለሌላው የሞቱ፣ ለሌላው መስዋዕት የሆኑ ሰዎች ናቸው። እና ጀግንነትን የምንተረጉምበትን መንገድ ማስተካከል አለብን። ይሄ ተሳዳቢውን ደፋር፣ ያለ እውቀት ዝም ብሎ እንትን የሚለውን እንትን ጀግና ብሎ ማለት ያ አይደለም የጀግና ትክክለኛው ነገር። ጀግና በሌሎች ሰዎች ላይ ተጽዕኖ የፈጠረ፣ ለሌሎች ሰዎች ሕይወት መሻሻል ማደግ አስተዋጽኦ ያደረገ ነው ብለን ማለት ያለብን። ምናልባት ቅድም ያነሳሽውን ነጥብ አብሬ ላንሳው፣ ጀግንነት። እና አሁን እንግዲህ ጀግንነታችን የሚገለጥበት አጋጣሚ በዓለም አቀፍ ደረጃ እየመጣ ነው። እንግዲህ ብዙ ጀግኖች ከዚህ crisis እና ከዚህ problem ይወጣሉ ብዬ አስባለሁ። ይወጣሉ ብዬ አስባለሁ። ዓለም በ crisis ውስጥ ከገባች በኋላ ከዛ ቀውስ የሚያወጧት ምኖች ያስፈልጋሉ? ጀግኖች ያስፈልጋሉ። ጀግኖች ያስፈልጋሉ። እና ቅድም ስታነሺ በጣም እሱ ላይ ለመናገር ስለፈለግኩ ነው። Individual ምን አገባኝ እኔ it's okay የሚል ሰው ብዙ ጊዜ ለውጥና ውጤት ለማምጣት አይችልም። ለምሳሌ idea ይኖረዋል ሰውየው፣ ዓለምን የሚቀይር idea ይዞ፣ ትንሽ ብልጭ የምትልበትን idea ይዞ፣ ያችን idea እኮ ቢናገራት ቢያወራት የብዙ ሰዎችን ሕይወት መለወጥ ትችላለች። ዛሬ ብዙ ሀገሮችን የለወጡ የቀየሩ idea ዎች የተነሱበት ስፍራ ዝቅ ያለ ስፍራ ነው። Idea ዎቹ የመጡት በጣም በማህበረሰቡ ስፍራና ቦታ በማይሰጣቸው ትንሽ በሚባሉ ሰዎች ነው። ነገር ግን ያ idea ዓለምን ለውጦ አይተናል። የራእይን ጉልበት ታያለሽ፣ የ idea ን ጉልበት ታያለሽ። የምንነካው የምንጠቀምበት ነገር ሁሉ እኮ የ idea ውጤት ነው። ለምሳሌ ይሄ የምንጽፍበት እስክሪብቶ ትላንት እኮ በአንድ ሰው አይምሮ ውስጥ የነበረ idea ነው። ዛሬ ግን ያ idea ስለወጣ እየተጠቀምንበት ነው፣ የጻፍንበት ነው። የምንነካው የምንበላበት ማንኪያ ሁሉ እኮ የ idea ውጤት ነው። Idea powerful ነው። ስለዚህ እኔ individual responsibility ነው ትልቅ ለውጥ በዓለም አቀፍ ደረጃ የሚያመጣው ነው። ዛሬ ምንድን ነው ትልቁ ችግር እየፈጠረ ያለው ብለን ስንል በዓለም አቀፍ ደረጃ የምን አገባኝ አመለካከት፣ ምን ቸገረኝ እኔ ለዋስ እኔ ጋር አይምጣ እንጂ፣ እኔም ጋር አይምጣ ሳይሆን ሌላው ደግሞ አሁን ይሄ ምን ለውጥ ያመጣል? እኔ አደረግኩት አላደረግኩት የእኔ idea ምን ለውጥ ሊያመጣ ነው? ለውጥ ያመጣል። የአንድ ሰው idea ለውጥ ያመጣል በአንድ ሀገር ውስጥ። እና አንዳንዱ ጥግ ጥጉን ይዞ በቃ እኔ አሁን ሀሳብ ይሄን ያህል relevant ነው ይላል። Relevant ነው። አሁን አንዳንድ ሰዎች ለዚህ ነው አሁን በመስሪያ ቤት፣ በቤት፣ በሀገራዊ ለውጥና ውጤት የማናመጣበት ምክንያት የአንዱ individual የሆነ ሰው በየቦታውና በየስፍራው ያለ ሰው idea በጣም አስፈላጊ ነው። Important ነው። Important ነው። የአንቺ idea አስፈላጊ ነው። የኔ idea አስፈላጊ ነው። የልጄ idea አስፈላጊ ነው። የማንም idea አስፈላጊ ነው። Idea አይናቅም። እያንዳንዱ ሰው በኃላፊነት መንፈስ ያንን idea ለሀገር ጥቅም ቢያዋጣው አገር የተሻለች ስፍራ ትሆናለች፣ የሰላም ስፍራ ትሆናለች። ነገር ግን አይ የኔ idea አያስፈልግም ነው። ብዙ ጊዜ ምንድን ነው እኔ ብዙ የኔ idea አስፈላጊ አይደለም ብለን ስለዚህ የምንጠቁመው መፍትሄውና ውጤቱ እንዲመጣ የምንፈልገው ከእኛ ውጭ ወዳሉ ሰዎች ነው። ከውጭ ወደ ውስጥ ነው የምንፈልገው። ውጭ ጋራ የሆነ ሰዎች አሉ። እነሱ ሰዎች የሆነ ነገር ለውጥ ያምጡልንና እነሱ በሚያመጡት ለውጥ እኔ ልጠቀም ነው። ገብቶሻል?
እንኳንስ ራስህን እዚህ ጋር ዶክተር በጣም ግሩም ድንቅ ነገር እየነገርከን ያለኸውና እንኳንስ እሱ ቅርብ ያለ ሰው አይታመንም። ራስህንማ ተወው። ምንድን ነው ነቢይ በሀገሩ አይከበርም ይባላል አይደለ? ልክ እንደዛ ነው። የምታውቀው ሰው ከሆነ እንዴ ይሄማ የአቶ ከሌ ልጅ አይደል እንዴ ምን ከሱ ደግሞ ቁም ነገር ይገኛል። የማታውቀው ሰው ሲሆን ነው ለውጥ የሚያመጣ የሚመስልህ። እንኳን ራስህን፣ እንኳን አካባቢህን፣ እንኳን የምታውቀው ሰው ራቅ ያለ ሲሆን።
ልክ ነው። በጣም ይሄ እንትን እኮ ነው። አሁን አንዳንድ ጊዜ አንድ ወዳጅ አለና በጣም ፈረንጅ ያደንቃል። ፈረንጅ በጣም ነው የሚወደው። አይ ፓ ፈረንጅ ይላል። ፈረንጅ እኮ አታየውም የሰራውን ስራ ይላል። ልክ ነው። በፈረንጅ ምናምን ነው። ስለዚህ የውጭ አድናቂ ነን። የውጭ ባህል አድናቂ፣ የውጭ culture አድናቂ። የእኛን እቃ ምርትና እቃ እንኳን አንኮራበትም። አይተሻል የምንለው በጣም እና ይሄ እኮ የእንትን እቃ ነው ብለን የምንኮራው እንትን ነው። ያደረግነው ጫማ የካንጋሮ ጫማ ስለሆነ አይደለም እንኮራው፣ የጣሊያን ሲሆን እንኮራለን። ጥሩ ምልከታ ስላመጣሽ ነው። የጣሊያን ጫማ እኮ ነው ያደረግኩት ብሎ በቃ የጣሊያን ነው ይላል።
ምንም ባይመችም ቢያቃጥልም
በቃ ናይክ ይሄ right ያለበት ጫማ ሲሆን እግሩን አነባብሮ
ከጠረጴዛ በላይ።
የሀገራችንን ምርት ግን የእኛን የሆነውን ነገር brand new ለማድረግ እኮ ጥበቡ አለን፣ እውቀቱ አለን እኮ፣ በዓለም አቀፍ ደረጃ እንዲታወቅ ማድረግ እንችላለን። ለዚህ ነው እንግዲህ የምለው አሁን ምንድን ነው የእያንዳንዳችንን የራሳችንን ነገር respect አድርገን የራሳችንን idea respect አድርገን ማውጣት ስንጀምር ነው ተጽዕኖ መፍጠር የምንችለው። ተጽዕኖ ከአንድ ግለሰብ ይጀምራል። እኔ አሁን ሁል ጊዜ ሳስብ መጠቆም ትቻለሁ። ከተወሰነ ችግሩ ከውጭ ይመስለኝ ነበረ በፊት፣ አይደለም ችግሩ። ችግሩ እኔ ጋር ነው። ችግሩ ከእኔ ነው የሚጀምረው። ለችግሩ መፍትሄም እኔ ነኝ የምሰጠው፣ ችግሩንም ችግር የማደርገው እኔ ነኝ። ስለዚህ ወደ ራሴ ነው መመልከት የጀመርኩት። በአንድ suburb ውስጥ የሚኖሩ ገበሬዎች ለህፃናት ወተት አስተዋጽኦ እንዲያደርጉ 10 በርሜል ወተት በየሳምንቱ ይፈለጋል። እዛ አካባቢ በጣም unfortunate ለሆኑ ህጻናት ወተት ለመሰብሰብ ማለት ነው። እና እነዛ ገበሬዎች ተስማሙ። በዛ suburb በዛ ክልል መንደር ውስጥ የሚኖሩ ገበሬዎች ማለት ነው። እና ገበሬዎቹ ከተስማሙ አንዳንድ ጆግ ወተት ለማዋጣት ማለት ነው። የ10 በርሜል ይሆናል። የ10 በርሜል ለሳምንት የነዛን የተቸገሩ ህጻናትን ፍጆታ የሚሸፍን ነው። ከዛ በኋላ የዛን ቀን አንዱ ገበሬ ምን ብሎ አሰበ? ከሚስቱ ጋር ማታ ሁሉም ወተት በጆግ ይዞ ይመጣል። ስለዚህ እኛ ምንም ችግር የለውም፣ የእኛ ወተት ተጨመረም አልተጨመረም የሚያመጣው አስተዋጽኦ የለውም እና ይቅርብን፣ ወተቱን አንስጥ፣ ውሃ እንጨምርበት አላት። ያ ሁሉ ሰው ወተት ስለሚሰጥ እኛ ውሃ ብንጨምር ማንም ሰው ሊለየው አይችልም ተባለ። እሺ ተባለ። ወተቱ ተሰበሰበ። 10 በርሜል ተሰበሰበ፣ ሰጡ። በሚቀጥለው ወር ላይ ደግሞ ሲሰበሰብ አንዱም ገበሬ እንደዛ አሰበ። ሌላም ከሚስቱ ማታ እንዴ ለምንድን ነው ሁሉም ወተት ነው የሚሰጠው፣ እኛ አንድ ጆግ ውሃ እንስጥ፣ ማን ይለየዋል የእኛን እንትን አለ። አሁን ውሃ የሚሰጡ ገበሬዎች ሁለት ሆኑ። ሌላው ከዛ በኋላ በሚቀጥለው ወር ደግሞ ሌላ ሶስተኛ ሌላ ገበሬ አሰበና በተወሰነ ጊዜ ውስጥ ምን notice አደረጉ እነኛ ሰዎች? ወተቱን ከመስጠቱ በፊት የወተቱን quality እንትን የሚሉ ሰዎች ግድ የለም የዚህ የወተት quality ከጊዜ ወደ ጊዜ እየቀነሰ ነው አሉ። እንግዲህ የወተቱ quality ከጊዜ ወደ ጊዜ እኮ እየቀነሰ የመጣበት ዋነኛው ምክንያት ምንድን ነው ብለን በምንልበት ጊዜ responsibility ያቸውን የሚወጡ ሰዎች ቀስ በቀስ እየቀነሱ ስለመጡ ነው። ገብቶሻል? የመጀመሪያ ወር ላይ አንድ ሰው፣ ሁለተኛ ወር ላይ ሶስት፣ አራት፣ አምስት የሆነ quality ው ግማሽ በግማሽ ውሃ ወተቱ ውሃ ግማሽ ይገባበታል። ቀጭን ወተት ሆነ። ከዛ አንድ ቀን እንደ አጋጣሚ ይሄ የወተቱን quality ቀንሷል፣ ላሞቻችሁ ምንድን ነው የምታበሉት አሉ። እነሱ አልገባቸውም ችግሩ። አሁን የሚፈጠረውን ችግር ነው እኛ የምንታገልበት። ለችግሩ መንስኤ የሆነው ግን ኃላፊነቱን እየዘነጋ ያለ ሰው፣ ወተት በመስጠት ፈንታ best ኡን የማይሰጥ ማለት ነው፣ ውሃ የሚሰጥ ሰው ስለበዛ ነው። መጨረሻ ላይ አንድ ቀን እንዲያውም ሲሰበሰብ for your surprise በርሜሉ ሲከፈት ሙሉ ለሙሉ ውሃ ሆነ ማለት ነው። ሁሉም የሰጠው የዛን ቀን ምንድን ነው this much ይሄ የምን አገባኝ spirit፣ የኔ ወተት ምን ያመጣል፣ የኔ idea ምን ለውጥ ሊያመጣ ይችላል የሚሉ ሰዎች ናቸው ያንን ክፍተት የሚፈጥሩት። ስለዚህ ምንድን ነው individually እያንዳንዱ ሰው የራሱን ኃላፊነት እየተወጣ ከመጣ ችግርን ማስወገድ ይቻላል። እንደገና ደግሞ impact መፍጠር ይቻላል። በእኛ አገር ሁኔታ እንቅስቃሴ ውስጥ አሁን ምንድን ነው፣ አንደኛ ሰውየው ያውቃል፣ ውስጡ አለ idea፣ ግን ምንም አያስፈልግም ብሎ ወደኋላ ማድረጉ ነው። እና አሁን ባለንበት ሁኔታ ማንም ሰው ወደኋላ ማለት የለበትም። ይሄ የመጣውን crisis እንዴት overcome አድርገን ልንወጣው እንችላለን የሚል እሳቤ በጣም አስፈላጊ ነው። Individual responsibility በጣም ወሳኝ ነው።
እውነት ነው። ድንቅ ነገር ነው የነገርከን ዶክተር እጂ በዚህ ዙሪያ። በተለይ ደግሞ ጀግንነት ራሱ ለዓላማ መቆም ነው፣ ለዓላማ መሞት ነው ያልከን ራሱ ትልቅ ለውጥ ነው። ለምን የሰው ልጅ እዚህ ደረጃ የደረሰው ሲወርድ ሲዋረድ ከቤተሰብ፣ ከአካባቢ፣ ከሰፈር የሚሰማው ማንነት ነው እየገነባ የመጣው። የተወሰነች ከዘር የሚወርሳት አለች ማንነቱ inborn ወይም ሲወለድ ያለው ነገር፣ ግን አብዛኛው nature and nurture የምንለው ከአካባቢ ደግሞ ከ environment ስለሆነ ማንነት የሚገነባው። ወደሚቀጥለው እኔ እንድታብራራልን የምፈልገው ምንድን ነው፣ ችግርን መፍታት ላይ ነን አይደል? አሁን ቀውስ እንዴት መፍታት እንችላለን ነው። አንዳንድ ሰው ደግሞ ተግዳሮት የሚሆንበት ችግርን ለመፍታት በተለይ በግል ደረጃ ደግሞ ስንመጣ አይ ነገሩ ወዲህ ነው ይልሃል። ገና እንትን ስትለው ነገሩ ወዲህ ነው፣ እኔ በጣም የተለየ ነው ችግሬ፣ ለሰውም የማይወራ ነው፣ በጣም ከባድ ነው፣ ቶ ቶ ተከድኖ ይብሰል ይልሃል። እና በዚህ አጋጣሚ ሰው ላይ እንደው አይተህ ወይ ሰምተህ ወይ ሲባልም የምታውቀው ወይ scientific ነገር ካለ ሰው ልጅ ላይ ደርሶ የማያውቅ ነገር ሰው ላይ ችግር ደርሶ ያውቃል ወይስ ሊደርስ ይችላል?
ያ ይሄ ነው እንግዲህ አሁን ትልቁ ነገር። በጣም የሚገርመው በሰው ሁሉ ላይ ከደረሰው መከራ በላይ አልደረሰባችሁም ይላል ቅዱስ መጽሐፍ ራሱ ማለት ነው። ይሄ ማለት ምን ማለት ነው? ፈተና ሲመጣ እንደው የተለየ አዲስ ነገር እንደመጣባችሁ አትቁጠሩ። ከፈተናው ጋር ደግሞ ራሱ ፈጣሪ መውጫ ያዘጋጅላችኋል ይላል ቅዱስ መጽሐፍ ሲናገር ማለት ነው። ምንድን ነው ብዙ ጊዜ ችግርን እንዳናሸንፍ ከሚከለክለን ነገር ውስጥ አንዱ የራሳችንን ችግር special ማድረግ። ችግር specialize በማድረግ እንትን ያሉ ሰዎች አሉ፣ የተካኑ ሰዎች፣ በቃ expert የሆኑ ሰዎች። አትንካው አትንካው፣ ይህ ነገር ከዛ ይላሉ። ራሱ ሰውየው ደግሞ በቃ አትንኩኝ፣ የእኔ ችግር እናንተ ጫፋችሁ ላይ ቢደርስማ አትቆሙም ነበር ይለናል። እና ምን ያደርገዋል መሰለሽ? ችግሩን፣ I think ትላንትም ጠቅሼዋል። ችግሩን በጥሩ ጋቢ ወይም በጥሩ ፎጣ ይጠቀልለዋል።
ምሳሌ ማለት በቃ ልብ ውስጥ ትክል ያደርገዋል።
ያሽሞነሙነዋል። ችግሩ ላይ ይቆያል። እና ደግሞ ችግሩን specialize በማድረጉ ከሰዎች የሚያገኘውን ይሄ ደግሞ አለ አይደለም ሀዘኔታ፣ ወይኔ የሚለውን እንትን ይወደዋል። ገብቶሻል? እውነት እኮ ነው፣ ማንም ላይ አልደረሰም በአንተ የደረሰው ሲባል ደስ ይለዋል ሰውየው። ያንን ችግር ምን ያደርገዋል መሰለሽ? በቃ አብሮት ይኖራል ለወር።
ለምሳሌ 15 ዓመት ላይ እንደዚህ ትክክል መሬት ላይ ስላለን ይሄ ነገር ተመልካቾቻችን እንግዲህ ማንም ከችግር ወጥቶ የሚያውቅ ሰው የለም። በአንድም ይሁን በሌላ ሁላችንም የሆነ ተግዳሮት ችግር አለ። 15 ዓመቱ ላይ ልበልህ ይደርስበታል የሆነ ከባድ ያለው ችግር ማለት ነው። በቃ ህይወቴን ወደ ሌላ አቅጣጫ ቀየራት የሚለው ግን ያቆየዋል። በቃ ሁልጊዜ ከዓመት ዓመት
ያቆየዋል። በቃ እያሸ ወደ ቆይ ወደ psychologist አያመጣው፣ መፍትሄ ወደሚሰጥ ፓስተር አያመጣው፣ ወደ ቄስ አያመጣው፣ ወደ ሼክ አያመጣው፣ ወይ ወደ ምን አያወስደው፣ የኔ እያለ መፍትሄ ሊያገኝ እኮ ይችላል። የሆነ ጊዜ ላይ አረ 75ም አይደርስም ወይ 40 ላይ ይሞታል እኮ ሰውየውም ራሱ።
ዓመት አንዳንዴ 75 ዓመት ለምንድን ነው የሚሞተው?
በእንደዛ አይነት ችግር ውስጥ ካለ ራሱ እኮ ይሄ ጭንቀት እኮ ነው ዛሬ ሰውን እየገደለ ያለው አይደለ? ተነጋግረን 75ም ከኖረ በዛ ችግር 75 እኮ ከኖረ 75 እኮ እንዲያውም ትልቅ እንትን ነው። ግን ችግሩ ብዙ ጊዜ እንደዚህ ችግራቸውን የሚያሽሞነሙኑ ሰዎች፣ ችግራቸውን የሚከድኑ ሰዎች፣ ምን የሚሉት ሰዎች እድሜያቸውም ያጥራል። ችግርን እኮ መፍትሄ ለማግኘት expose እናድርገው። ለምሳሌ መወያየት ነው፣ መነጋገር ነው። ስትነጋገሪ እኮ ትቀርፊዋለሽ። እኔ እኮ ችግሬ ከችግሬ ጋር አይደለ፣ ከእኔ አቅም በላይ እንደሆነ ከተሰማኝ እኮ መፍትሄ ሊሰጥ እኮ የሚችል አካል አለ። አብሬ እኮ እወያያለሁ፣ እነጋገራለሁ እኮ። እንደገና ችግርን እኮ ደግሞ የማይበትን angle ወይ እንዳስተካክል ይረዱኛል፣ psychologist ከሆነ። የእግዚአብሔር ሰዎች ደግሞ ከሆኑ፣ የፈጣሪ ሰዎች ደግሞ ከሆኑ ይጸልዩልኛል። እንዲህ ማድረግ እንጂ ችግርን በራሱ ማለት ነው specialize አድርጎ የኔ ችግር ልዩ ነው፣ የኔ ችግር በማንም ላይ አልደረሰም፣ የኔ ችግር ማለት በጣም ለየት ያለ ነው ብሎ ያንን ማከናነብ እስከ 75 ዓመት ድረስ መቼም እግዚአብሔር ረድቶት ሊሄድ ይችል ይሆናል። ግን አብዛኞቹ በእውነት ችግርን እንትን የሚያደርጉ ሰዎች ይሄ ጭንቀት ችግር ምናምን ደግሞ ምንድን ነው ውስጣችን ስለምናብሰለስለውና ስለምናብሰከስከው ብዙ ጊዜ የሚጎዳን ራሳችንን ነው። አሁን እነኚህ chronic የሆኑ disease ኦች ብዙ ነገሮች የሚመጡበት ዋናው ምክንያት ውጫዊ ችግሮችን ልናሸንፍ የምንችልበት virtue anointing፣ ይሄ ቅባት፣ ኃይል፣ አቅም አለን፣ እኛ አለን። ያንን አውጥተን እንደመጠቀም ፈንታ በችግሮቹ overwhelmed እንሆንና ውጭ ያሉትን ችግሮች ወደ ውስጥ እናስገባቸዋለን። ወደ ውጭ ስናስገባቸው ወደ ውስጥ ከውጭ ያሉትን ወደ ውስጥ ስናስገባቸው እኛን እየጎዱን ይመጣሉ። ምን እያደረጉን ይመጣሉ? ይሄ ለዚህ ጥሩ ምሳሌ የሚሆነን መርከብ ነው። መርከብ ውሃ ያንሳፍፈዋል። ውሃ ለእሱ ውሃ ላይ ነው የሚሄደው መርከብ። ያ ውሃ ግን መርከብ ውስጥ መግባት ከጀመረ መርከቡን ያሰምጠዋል። ችግር እንደዛ ነው። Problem surface ላይ ያለው problem፣ ምድር ላይ ያለው problem no፣ ይሄ problem አለ። Problem ኡ ልክ ነው። ነገር ግን problem ኡን ወደ ውስጥ አስገብቼ የኔ part አላደርገውም። Problem ኡን solve የሚያደርግ አቅም ጉልበት እኔ ውስጥ አለ። ስለዚህ I will deal with it የሚል ነገር ካዳበርኩኝ እያሸነፍኩት እየሰነጠቅኩት ልክ እንደ መርከቡ እሄዳለሁ ማለት ነው። አንድ በጣም ማክስዌል የሚናገረው ነገር አለ። ማክስዌል ስለምወድ ብዙ ጊዜ ምሳሌ እሰጣለሁ። "What matters is not what happen on us" ይላል። "What matters is what happen in us" ይላል። ምን ማለት ነው? Matter የሚያደርገው በእኔ ላይ የሆነው ነገር አይደለም። በሰው ላይ የተለያየ ችግር ይመጣል ሁልጊዜ። እኔ አሁን አንቺ ጥቀሺ ያለፈብሽን ችግር ብለሽ ብዙ ነገር ትጠቅሽልኛለሽ። እኔም የምጠቅሰው ነገር አለ። በእኔ ላይ የመጣ ችግር ብዙ ነው። የመጣብኝ ነገር አይደለም። የመጣብኝ ችግር በእኔ ውስጥ የፈጠረው ነገር ነው matter የሚያደርገው። አንዳንድ ሰዎች የመጣባቸውን ችግር እንደ stepping stone ተጠቅመው፣ እንደ ድልድይ፣ እንደ መሰላል ተጠቅመው ወደሚቀጥሉ የተሸጋገሩበት የተማሩበት አሉ። አንዳንዶቹ ደግሞ በመጣባቸው ችግር ውስጣቸው በፈጠረው ምሬት በደል ደርሶባቸው ለምሳሌ ያንን በደል በይቅርታ አልፈው ተሻግረው ወደሚቀጥለው መሄድ ይችላሉ። ነገር ግን ቂም አድርገውት ከወሰዱት ለማይጠፋ በሽታ ተዳርገው በዛ ይሞቱ አሉ። ስለዚህ matter የሚያደርገው ያ ነው እና በህይወታችን እንዳልሽው ችግሮችን እነኝን problem ኦችን የማሸነፍ ብቃት ጉልበት አለ። ችግሮቹን ወደ ውስጥ ገብተው እኛን affect እንዲያደርጉ ሳይሆን ችግሮቹን ባሉበት ደረጃ ይዘን solution ሰጥተናቸው ካለፍን መማሪያ እናደርጋቸዋለን። ሌላውም ትውልድ የሚማርበት ልናደርገው እንችላለን። ይሄ ነው።
ድንቅ እይታ ነው። ተመልካቾቻችንም ከዚህ ብዙ እንደቀሰሙ እንተማመናለን፣ እንደተረዱንም። እና አሁን አንድ ሰው ተረዳ በዚህ ፕሮግራም የምንበል ከዚህ በፊትም ተረድቶ ሊሆን ይችላል። ምናልባት ችግርን የማሸነፍ አቅም አለኝ ብሎ ግን መዳበሩስ ላይ እንዴት ነው ማዳበር የሚቻለው? እንዴት ነው ያንን አልችልምን በችላለው መተካት የሚቻለው?
እንግዲህ ምንድን ነው የእነኚህ የ habit development program ላይ የሚሰሩ፣ እኛም እሱ ላይ እየሰራን ስለሆነ ማለት ነው። እንዴት ነው ማዳበር የሚቻለው ነው። አሁን ለምሳሌ መጀመሪያ assessment፣ ራሳችንን assess ማድረግ አለብን። ለ goal setting ላይ የመጀመሪያው level፣ አራት level ኦች አሉት goal setting። Goal set ስናደርግ ነገ የተሻልን ሰው ሆነን ለመውጣት የመጀመሪያው የምናደርገው step one evaluation ነው። Evaluate እናደርጋለን። የት ነው ያለሁት የሚለውን ማወቅ ነው። ሰው መጀመሪያ የት እንዳለ ማወቅ አለበት። ምን ላይ ነው ያለሁት? በኢኮኖሚዬ፣ በገቢዬ፣ በምኔ የት ቦታ ላይ ያለሁት የሚለውን ነገር ማወቅ አለበት። ያንን ካወቀ በኋላ አንድ ሰው ምንድን ነው ማድረግ ያለበት ቀጣይ ሂደት? ትላንትና የሰራው ስራ ውጤት ነው የዛሬን ውጤት ያመጣለት። ህይወት የዘር ውጤት ነው። ዘር በአመለካከት፣ በንግግር፣ በድርጊት እንዘራለን። የዛ ውጤት ነው። ስለዚህ ምንድን ነው ሁሉ አሁን ዛሬ እየኖርን ያለነው የአስተሳሰባችን ውጤት ነው። ማንም ሰው ከአስተሳሰቡም በላይ በታችን መሆን አይችልም። ይሄ ምንም spiritually ም proven ነው፣ scientifically ም proven ነው። እንደምናስበው ነው። ሰው በልቡ እንደሚያስበው እንደዛ ነው ይላል። ስለዚህ በልባችን እንደምናስበው ነው እኛ የምንገለጠው። ዛሬ ያለን ማንነት፣ የምንናገረው ንግግር፣ የምናደርገውን ድርጊት ሁሉ የወሰነልን አስተሳሰባችን ነው። አስተሳሰባችን ለረጅም ጊዜ የቆየንበት አስተሳሰብ፣ ስናወጣ ስናወርደው የነበረ ያ አስተሳሰብ እውቀት ሆኖ በውስጣችን በዚህ ይሄ ድብቅ አእምሮ የሚባለው አለ፣ subconscious አእምሯችን ውስጥ የተቀመጠው ነገር ነው automatically govern የሚያደርገን በእያንዳንዱ ህይወታችን እንቅስቃሴ። ያ ነው ደግሞ የምናመጣውንም ውጤት እንድናመጣ እያደረገን ያለው። ስለዚህ ሰው አሁን ካለበት እሳቤ ተቀይሮ መለወጥ ይችላል ወይ ብለን ስናስብ መለወጥ ይቻላል። መለወጥ ይቻላል። ለምሳሌ example የምሰጠው ሲጋራ የሚያጨስ አንድ ሰው ሲጋራ እኮ ወደ ማጨስ እንደዚህ ልምድ ውስጥ በኋላ ላይ ሱስ እስኪሆንበት ደረጃ የደረሰው እኮ ሲጀምረው እኮ መጀመሪያ እኮ አንድ ሲጋራ እኮ አጭሶ እኮ አስሎት ሁሉ አለ ብሎ ይጀምራል። ግድ የለህም ተብሎ ሁለት
እያጨሰ የተወለደ
የለም አለ። እጁን ጣቱን እንዲያርጎ የተወለደ የለም። ሲወጣ ጣቱን ይውልኝ አይባልም። እንዲህ ካለ በቃ አጫሽ ነው የሚባል ነገር የለም። ስለዚህ ያ የማጨስን እንትን ደጋግሞ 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 ሰርቶት ነው መጨረሻ ላይ ሱስ የሆነበት። እንዲሁ ደግሞ ስኬቶችንም ደጋግመን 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 በመስራት ሱስ ማድረግ እንችላለን። የስኬት ሱሰኛ ማድረግ እንችላለን ሰውን። እንዴት ነው? የመጀመሪያው ነገር እንደነገርኩሽ ከአስተሳሰብ ይጀምራል። ህይወት ከአስተሳሰብ ይጀምራል። አስተሳሰባችን ነው የዛሬ ኑሯችንን፣ ህይወታችንን፣ ሁሉ ነገር እየቀረጸ የመጣው ማለት ነው። ብዙ ሰዎች ግን ይሄንን undermine ያደርጉታል እና ለዚህ ነው አስተሳሰባችንን የሚቀርጸው ደግሞ አስተሳሰብ ዝም ብሎ የሚመጣ ነገር አይደለም። ከአስተሳሰብ ጀርባ ደግሞ ምን የሚባል ነገር አለ? Information የሚባል አለ። ወደ አይምሯችን የሚገባ መረጃ አለ። ያ መረጃ ነው አስተሳሰባችንን የሚቃኘው። እነዛን መረጃዎች ደግሞ የምናገኝባቸው ብዙ ነገሮች አሉ። አንቺ ቅድምም ስጠቃቅሻቸው ነበረ። የተወለድንበት አካባቢ ተፈጥሮ ሁኔታ ከምናየው ከአካባቢው እንማራለን። ብዙ ነገር ግን የምንማረው ትምህርት የምናገኘው መጽሐፍ፣ exactly፣ ከመጽሐፍቶች እንማራለን። ሌላ ደግሞ ከ association፣ ከምንውላቸው ወዳጆች ከነሷ ሁሉ እንማራለን። እነዚህ ሁሉ በእኛ አስተሳሰብ ላይ የሚያመጡት ተጽዕኖ አለ። ትልቅ ተጽዕኖ አለ። የዛን ተጽዕኖ ብዙ ሰዎች እያወቁት አይደለም፣ እየተረዱት አይደለም። ስለዚህ ስለ ውሏቸው ሲጠነቀቁ አናይም። እንደገና ደግሞ ስለ የሚያነቡት መጽሐፍ ሲጨነቁ አናይም።
ስለሚመለከቱት ነገር አሁን ደግሞ በተለይ ስልክ ላይ ኢንተርኔት ላይ ያለው ምንም አይጠነቀቁም ወደ አይምሮ የሚገባውን ነገር ብዙ ሰው።
ስልክ Exactly፣ አሁን habit ኡ በጣም እንዳልሽው አሁን
ዶክተር ጂ አስተያየት ብትሰጥ ደስ ይለኛል። እኛ ጋር ስለሚሄድ ለምን information ነው እያልከን ነው።
ልክ ነው።
ሰውን የሚገነባው።
ልክ ነው። አሁን ለምሳሌ ስንሄድ even የ social media ዎች ላይ ስንሄድ፣ ዩቲዩብ ላይ ስንሄድ የአእምሮዬን ብቃት የሚገነቡ ነገሮች ላይ ነው ጊዜ የማጠፋው ወይስ ምንም ዋጋ የሌለው ጥቅም የማይሰጥ ወሬ ላይ ነው እንትኑን የማሳልፈው? በዛ እኮ ራሴን check ማድረግ እችላለሁ። ለምሳሌ ራሱን የጤናውን መጠበቅ የሚፈልግ ሰዎች የጤና አመጋገብ፣ ጤንነት የተሞላበትን አመጋገብ ምንን እነሱን ነገሮች ቢያይ ራሱንና ሕይወቱን መጠበቅ ይችላል። እና እነዛ የሚያስገባቸውን information ኖች፣ የመጀመሪያ information vital key ስለሆነ የሚያስገባውን መረጃ በደንብ ተጠንቅቆ ምን ማድረግ አለበት? መምረጥ መቻል አለበት። አንደኛው እሱ ነው። ሁለተኛው ደግሞ መረጃው የአንድ event መረጃ ብቻ መሆን የለበትም። ያለማቋረጥ አእምሯችን ልክ እኛ ስጋችንን ሳንመግበው ውለን አድረን አናቅም። ምክንያቱም ለስጋችን ጤና፣ አካላዊ ጤንነታችን በደንብ ምግብ continuously በላው። ጠዋት በበላነው ምግብ አንድ ሳምንት አንቆይም። ምክንያቱም በየጊዜው እንመግበዋለን፣ consistently እንመግበዋለን፣ frequently እንመግበዋለን። አእምሯችንም ውስጥ እንደዛ ነው። ባለማቋረጥ መመገብ አለብን። በተለይ ደግሞ እነዚህ አላስፈላጊ የሆኑ habit ኦችን ለመስበር እና ወደ መልካም habit ለመሸጋገር ማድረግ የሚገባን ትልቁ ነገር ምንድን ነው? Consistently አንድን ነገር በተለይ የ bad habit ን cycle ለመስበር ቢያንስ ከ21 ቀን እስከ 30 ቀን ከነዛ ነገሮች ራሳችንን abstain አድርገን መሄድ አለብን። አሁን ለምሳሌ አንድ ሰው እውነት በተከታታይ ለ21 ቀን ህይወቱን የሚገነባ የሚያንጽ ቪዲዮዎች ማየት ቢጀምር ከዛ በኋላ ወደ ወሬ መመለስ አይችልም። Already automatic ይሆናል። ሳያውቀው by default ራሱ የሚሄደው እነዛ ቪዲዮዎች ላይ ነው የሚሆነው። ለምሳሌ የሲጋራ ሱስን ለመስበር የሚፈልግ ሰው ለ21 ቀን ከዛ ነገር ራሱን abstain አድርጎ መልካም እሳቤዎች ላይ ቢያተኩር ከ21 ቀን በኋላ ወደዛ ነገር መመለስ አይችልም። ስለዚህ አንድ ሰው ቢቋቋመው፣ resist ቢያደርገው አንዳንድ bad habit ኦች እስከ 3 ሳምንት ድረስ ነው። ከ3 ሳምንት በኋላ ያስቸገረውን ነገር overcome አድርጎ መሄድ ይችላል። የሚጨምረውንም ግን information በጣም ማወቅ አለበት። ለምሳሌ መጠጥ ለማቆም የሚፈልግ ሰው መጠጥ ከሚጠጣ ሰው ጋራ መጠጥ ቤት ውስጥ ቁጭ ብሎ association ያልኩሽ ነገር ነው ለመስበር፣ አይ ግድ የለም እዛው ቁጭ ብዬ ኮካ ጠጣለሁ ይልና ግድ የለም ትንሽ በርዤ ለምን አልጠጣም ይላል። ስለዚህ completely ከዛ environment ከዛ ሁኔታ መውጣት ይጠበቅበታል።
ከመንገዱም ይባላል። እዚህ ላይ አንድ ነገር ልጨምርና አንድ ሰውዬ የሚመላለስበት አለና መጠጥ አልጠጣም ብሏል። ወደ ቤቱ ሲገባ ዘጠኝ ቤት አለ እንቅፋቶች ማለት ነው እና ዘጠኙንም ለማለፍ ፈልጓል። በቃ ካሁን በኋላ አልጠጣም ብሏል እና ወደ ቤቱ ሲሄድ ስምንቱን አለፈ። አንድ፣ ሁለት፣ ሶስት፣ ጎበዝ፣ ጀግና፣ በርታ፣ በቃ
የመጨረሻው ላይ ገባ እንዳትይኝ።
ጎበዝ ስለሆንኩ ብሎ ይሄ ራሴን እንትን ማለት አለብኝ። ምንድን ነው ላሸነፈ የሚሰጥ መሸለም አለብኝ ብሎ የመጨረሻው ገባና እንደሱም አለ።
ሽልማት ብሎ
ውድ ተመልካቾቻችን ይህ ጉዳይ በዚህ ብቻ የሚቋጭ አይደለም። ዶክተር ጂ ደግሞ ብዙ ሀሳብና ድንቅ መልእክቶች ስላለው እንቀጥላለን። እንግዲህ እስካሁን ስለቆያችሁ እናመሰግናለን። ተመልካቾቻችን እዚህ ላይ ባለው አድራሻ ጻፉልን፣ ደውሉልን። ዩቲዩብ ላይ በምንጭነው ሰዓት ደግሞ አስተያየታችሁን፣ መልእክታችሁን፣ ጥቆማችሁን ላኩልን። እስካሁን ስለነበረን ቆይታ እጅግ አድርገን እናመሰግናለን። ዶክተር ጂ እና እኔ ሲስተር ሀሊ ወደ እናንተ ስናቀርብላችሁ ነበር። ስኬታማ ሳምንት፣ ቀናትና ሰዓታት እንመኝላችኋለን። እስከሚቀጥለው ፕሮግራማችን ድረስ ሰላም ቆዩልን።